ጽናት በተመረዘችበት መርዝ ህይወቷን ተርፋለች፣ አትርፋለች። ልጇን ግን አታ በጣም ስቅስቅ ብላ እያለቀሰች እንደውም ስልክም ደውላ ለቤቲ አንቺ ጨካኝ ስትል ፍቅሬን ቀማሽኝ ልጅሽንም ነጠኩሽ ስትልም ሰብታናታለች ጭካኔ ቃል። በሌላ በኩል እንግዲህ ቤቲ ተመልሳ የኔ ብጤ በመምሰል ፊቷን ሸፍና ገብታለች ወደ ቤት እንጀራ ፈላጊ እያለች። ታዲያ ሌላ ተንኮል አስባ ቤተሰቡን ልትጨርስ መርዟን ይዛ ነበር የመጣችው። በዛው አጋጣሚም ሌላ ውርደትም ገጥሟታል። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩ ነባር ቤተሰቦችም like እና share አትርሱ። ተወዳጁ ጽናት ድራማ በክፍል 32 እንግዲህ ከትናንቱ የቀጠለ ዛሬ ይዘን መጥተናል። ትናንትና እንዳየነው ጽናት ራሷን ስታ ወድቃ በተመረዘችበት መርዝ ምን ትሆን እያልን እያሰብ ነበር። ታዲያ ጽናት ነቅታለች። መራዊትም ናሆምም ኪራም ይዘዋት ወደ ቤት ገብተዋል። ታዲያ በዛ መሀል ኪራ መራዊት አንድ በያት እያለ ነው። ናሆሜ ግን በቁጣ በጣም እየተናገረው ነው ኪራን። ቤቲን ገፍተህ ገፍተህ ጭራቅ ያረካት ከዚህ ሁሉ ያደረስካት አንተ ነህ እያለ ነው። ኪራ ታዲያ በዚህ ልክ ጨካኝ ትሆናለች ብዬ አስቤ አላቅም ብሎታል። መራዊትም አሁን ከጽናት ራቅ በልና ተቀመጥ እያለችው ነው። ታዲያ ናሆሜም እንደዚህ ብሏል። እዚህ ቤት ተመልሼ የመጣሁት ለእሷ እንጂ እኔ በጣም ደብሮኛል ተመልሼ መምጣት እያለ ነው። ጽናት በዛ መሀል በስሜት ተናዳ ዝም በሉ ሁላችሁን ማንንም አልፈልግም ውጡ እያለች ነው። ኪራን ውጣ ብለው አስወጥተውን ነበር። ጽናት ታዲያ ለምን አምላኬ ፈተና በዛብኝ፣ ለምን ተቀጣው በዚህ ልክ እያለች ስቅስቅ ብላ እያለቀሰች ነው። መራዊት የእኔ ጥፋት ነው ብኖር ኑሮ ይህ ሁሉ ነገር አቶኝም ነበረ፣ አተርፍሽ ነበር፣ ልጁም ይተርፍ ነበር እያለቻት ነው። ጽናት ታዲያ ፈተና በዛብኝ፣ ያለ እናት አድጌ አሁንም ያለ ልጅ አስቀረኸኝ እያለች ለፈጣሪዋ እየተማጸነች ነው። ናሆሜ እንዲህ ብለዋል፣ ቤቲን እገላታለሁ ካገኘኋት እያለ ነው። ጽናት ታዲያ ልጁን አትመልሰው እሷን ብትገላት እያለች መራዊት ጽናትን እረፍት እንድታደርግ ወደ አልጋ ክፍል ይዛት ሄዳ ነበር፣ ወደ መኝታ ክፍል። ታዲያ እሷን አጽናንታት ከወጣሽ በኋላ ጽናት ግን ሆዷን በእጆቿ በደንብ አድርጋ ይዛ ጣብቃ ልጇን እያስታወሰች ልጄ እያለችም በጣም በሚያሳዝን ሁኔታ ስቅስቅ ብላ እያለቀሰችም ተመልክተናታል። አንድ ነገር ትዝ አላትና ስልኳን አውጥታ ወደ ቤት ይደውላ ነበር። አንቺ ግን እንዴት እንደዚህ ታደርጊያለች ስትላት ቤቲ እንደዚህ አይነት መልስ ነው የመለሰችላት። የባሌው ሽማ አለቻት። ጽናት ጭራቅ ነሽ እንደዚህ ታደርጊያለሽ አስቤሽ አላቅም ስትል ቤቲ ታዲያ ውስጤ ሲቃጠል ምንም እኮ አላደረግሽልኝም፣ ባደረግኩት ነገር በፍጹም አልጸጸትም ብላታለች። የምወደውን ብዙ ነገሬን ነው ያሳጣሽኝ እያለቻት ነው። ቤቲ እኔም በህይወትሽ የፈለግሽውን ነገር አሳጣውሽ ብላታለች። በዛ መሀል በጣም እያለቀሰች ነው እሷ። ቤቲ ያሳዝናል፣ ልጅሽን ለህይወትሽ መስዋዕት አደረግሽው አይደል ብላታለች። ጨምራም በጣም የሚያናድድ ቃል። ጽናት ታዲያ በመጨረሻ ብላታለች። ጽናትም ይህን በደልሽን መቼም እንዳትረሹ፣ ቀን ቀጥሮ በዓለም ላይ ያሉ ሀዘኖች ሁሉ ላንቺ ይሁኑልሽ ብላታለች። አንድ ታዘኝ እንዳታዘኝ እመኛለሁ ብላ ስልኩን ዘግተዋለች። ስቅስቅ ብላም ቀጥላም ልቅሷን እያለቀሰች ነው። ናሆሜ እና ኪራ ከኪራ ጽናት ሆን ብዬ አይደለም እኮ የጎዳዋት እያለ ነው። ናሆሜ ታዲያ አንተ መቼ ጥሩ ተመኝተላት ታውቃለህ እያለ በጣም በቁጭትና በብስጭት እየተናገረ ነው። አሁንም የተቀመጥኩት ለጽናት ስል ነው ብሎታል። ታዲያ በዛ መሀል ኪራ እንደዚህ ብሎ ነበር። እኔ የጓጓውለት ልጄን እኮ ነው የሚያጣሁት። እኔም እኮ በጣም ጸጽቶኛል። የጽናት እንደዚህ መሆን አሁን ቢሆን አልፈልገውም እያለ ያየ ነው። ጽናት ደረጃ ላይ ተቀምጣለች። ንፋስ ልውሰድ እያለች ናሆሜ ካጠገቧ ሆኖ እያወራት ነው። የእሷን ሳቅ ይፈልጋልና ከርቀቱም የሳይሽ አጃክስ መሰልሽኝ የለበሽው ቲሸርት ሲላት እሷም የተለመደውን ደስ የሚል ፈገግታዋን አሳይተዋለች። እና ወደ ቤት እንግባ ሲላት ቤትም አልገባ ምኝታ class ሰልችቶኛል ብላለች። ሳሎን ለምን አትሆኝም ሲላትም ጽናት እንደዚህ ብላ ነበር። ኪራን በገዛ ቤቱ ምቾት እንዳልሰጠው አደርገዋለሁ አሌ ስላልኩት እያለችው ነው። ናሆሜ ታዲያ አንቺ እንደዚህ ሆነሽ ስለሱ ታስቢያለሽ ወይ ሲላት ጽናት እንደዚህ ብለው ነበር። እሱም ቢሆን እኮ እድል እንጂ እውነት አስቦበት እኔን ለመበደል ፈልጎ እንዳልነበረ አውቃለሁ እያለችው ነው። ናሆሜ ኪራ በጣም ተጸጽቷል፣ እሱን ወክዬ ይቅርታ ልሻለሁ እያላት ነው። ታዲያ ጽናት አያስፈልግም፣ ማንም የማንንም ስህተት መሸፈን የለበትም ብለዋለች። ከዛ በኋላ ገፋፍቶ ወደ ቤት እንድትገባ አድርጎ ይዟት ሄደዋል። ኪራ ሳሎን ላይ ብቻውን በተቀመጠበት ናሆሜና ጽናት ገብተው ነበር። እሷም ቁጭ ባለችበት ነይ እዚህ ጋር የሚሻልሽ ድጋፍ ያለው ወንበር እዚህ ተቀመጭ እያላት ነበር። ታዲያ በዛ መሀል እሷ እኔ እኮ የገጠር ልጅ ነኝ፣ መደብ ላይ ተቀምጬ ቆዳ ላይ ተኝቼ ያደግኩ ነኝ። ስለዚህ ይሄም ሲበዛብኝ ነው እዚህ እቀመጣለሁ ብላለች። ታዲያ ናሆሜ ስለገፋፋት ቦታ ተቃይረው ከኪራ ጋር፣ ኪራ ከናሆሜ ጎን፣ እሷ ደግሞ ከፊት ለፊታቸው ተቀምጣለች። ኪራ ታዲያ ጠጋ ብሎ እሱን አሁን ምን ልበላት ታዲያ ልጠይቃት እንዴ ተናዳብኝ ይሆን እንዴ እያለው ነው። ታዲያ በዛ መሀል እሱ እንደዚህ ብሎታል፣ አራስ ነብር እንዳታደርጋት ምንም እንዳትላት እና ተደስታ ይመስልሃል ምናምን እያለ እየነገረው ነው። ኪራ ታዲያ ጽናት አሁንም እንደተናደድሽብኝ ይሆን እያለ ነው ቀስ ብሎ። ናሆሜ አረ ቀንታብሃለች እያለው ነው። ጽናት ምንድን ነው የምትንሾካሾኩት እያለቻት ናሆሜ ታዲያ እንደዚህ ሲል ነበር። አይ ኪራ ለቅቄ ካልወጣሁ ቤቱን እያለ ስል ጽናት ታዲያ አያስፈልግም ለምንድን ነው ቀድሞ ነበር እንጂ ወጥጥዶ ማልቀስ አሁን ምን ያደርጋል መጥኖ መደቆስ እያለችም ተረቱን እየተረተች ነበር። እና ምግብ በላሽ መድኃኒት ወሰድሽ እያለም ሲጠይቃት አዎ በሚል መልስ ነበር የመለሰችለት። ናሆሜ ኪራን አታስመስል ጥፋትክን ለመሸፈን እያለው ነው። ኪራ ታዲያ እኔ በጣም ከፋኝ፣ እኔም እኮ የአባትነት ስሜት እየተሰማኝ ነበር ያኔ ሲል ናሆሜ አሁንም እየተረዳሁት ያለሁት ራስ ወዳድክነት ነው አሁንም ቢሆን እያለው ነው። ኪራ እንዴት ሲል ጠይቆት ነበር። ናሆሜ ይህን ሁሉ ሲፈጠር ስለ ልጁ ብቻ እንጂ ስለ እሷ እያሰብክ አይደለም እኮ እያለው ነው። ኪራ ታዲያ እንዴት እንደዛማ ለምን አዎ እንኳንም አልልም እያለው ነው። ናሆሜ በቃ ጓደኝነታችን አታደፍርሰው እንደዚህ እያልክ እያለው ነው። ኪሮቤልም እንደዚህ ብሎ ነበር። ቤቲ በዚህ ልክ ታደርገዋለች፣ ጨካኝ ትሆናለች ብዬ አስቤ አላቅም ነበር ብሎታል። ታዲያ ኪራ እባክህ አትውቀሰኝ ይበቃኛል እያለው ነው ናሆሜ። ናሆሜ ግን ለአንተ ወቀሳ በዚህ ልክ የጽናትን እኮ አንድ የህይወት አካል ነው ያበላሸው እያለው ናሆሜ ታዲያ ከአንተ መራቅ እፈልጋለሁ ብሎታል። አሁንም ለጽናት ብዬ ነው የጽናትን በደል ማየት አልፈልግም እዚሁኝ እያለ ነው። ከቻልክ አትቅረባት፣ አንተን ስታይ ቁስሏ ይቀሰቀሳል ብሎታል። ከዛም በኋላ ወንደውም ወደ ጽናት ሊሄድ ብሎ ተነስቶ ሄዷል። ኪራ በመኝታ ክፍሉ ቁጭ ብሎ ምን ላድርግ ታዲያ ጽናት ላይንሽ እንኳን ጠላሽኝ፣ በምን ልካስሽ፣ ምን ላድርግ እያለ በቁጭትና በብስጭት ብቻውን እያወራ በመሀል መራዊት መታ ወደ እሱ ስለ ጽናት ጠይቋት ነበር። ደህና ነችው እያላት ነው። እሷም ቀረብ ብላ ይቅርታ ብትላት ጥሩ ነው ብለዋለች። ኪራ ግን እንዴት ናት እያለ አሁን ደጋግሞ ስለ ደህንነቷ ሲጠይቃት መራዊ ምንም ምን እንደምልህ አላቅም፣ ለሰው ሁሉ መፍትሄ የነበረች ልጅ አሁን ግን የራሷ ችግር ጠልፏት ጥሏታል። ብቻ ምንም ማለት አልፈልግም ስለሷ በድን ሆናለች እያለችው ነው። ኪራ ለዚህ ሁሉ ተጠያቂ እኔ ነኝ ብለዋል። መራዊት አንተ ብቻ ሳትሆን እኛም ነን እያለች ታዲያ ቤቲን መጠርጠር ነበረብን እኮ እያለች ነው። ኪራ ግን ለእኔ እንጂ ለጽናትን በዚህ ልክ ታደርጋለች ብዬ አላሰብከው ነበረ አልገመትኳትም ነበር እያለ ነው። ሌላው ያየነው ጽናትና መራዊ በ kitchen ውስጥ አብረው ነበሩና ጽናት እንዲህ ስትል ጠይቃን ነበር። ኪራ ምን አለ ስለ ሁሉም ስለተፈጠረው ነገር ስትል መራዊት እንድነግርሽ ከፈለግሽማ ኪራ በጣም አዝኗል በተፈጠረው ነገር ራሱን ተጠያቂ እንደሆነ አርጎ እያሰበ ነው ስትል ቤቲ ታዲያ ላለማስከፋት ሲል ነበረ ይህን ሁሉ ያደረገው ብላታለች። ጽናት ከኪራ የተረፈ ልቤን አንቺ አትስበሪው አለቻትና ታዲያ ድሮስ ተጠያቂ ላይሆን ነው እንዴ በማለት መራዊት እንዲህ ብላት ነበር። ለውሳኔው ስንዘገይ ረጅም ርቀት ባሉ ይሉኝታ ሲገዛን ኪራ ለቤቲ ስሜት እንጂ ፍቅር አልነበረው። ይህ ሁሉ የተከሰተው እሱ ይሉኝታ ገዝቶት ከሱ ባለመራቋ ነው ስትል ጽናት ከቤቲ በላይ ለህይወቴ ተጠያቂ ኪራ ነው አለቻት። በዛ መሀል ይህን እያወሩ በር ተንኳኩቶ ነበር። እኔ ልክፈት እኔ ልክፈት በማለት መራዊት እሷ እንደምትከፍት ነገረቻትና በሩን ልከፍት ሄደች። በሩን ስከፍት ግን ቤቲ ነበረሽ ሂጃብ ለብሳ ሻርፕ ተጠምጥማ ፊቷን አትታይም ነበርና የኔ ብጤ ነኝ። በሩን ከፍታ ስገባ የኔ ብጤ መንገደኛ የራበኝ ነኝ፣ ወደ ቤት ልግባ ምግብ ስጪ ስትል መራዊትን በፍራቻ በጣም የተንቀለቀለ ድምፅ ስላየችባት እዚህ ጋር ጠብቂ ላምጣልሽ ስትላት ወንዶች ካሉ ሲገቡ ፊቴን ቢያዩብኝስ ወደ ቤት ብገባ ብላታለች። እሷም እየፈራች ታዲያ እንድትገባ ፈቅዳላት ይዛ ገብታለች። ይዛትም እንደገባች ጽናት ምኝታ ተኝታ ነበርና ሶፋ ላይ እሷ አጠገብ ነበር የተቀመጠችው። መራዊትም ታዲያ የምትበላው ምግብ ልታመጣላት ወደ kitchen ሄዳ ምግቡ አልደረሰም ብላ ተመልሳ ጣፋጭ ነገር ላምጣልሽ እንዴት እያለቻት ነበር። በዛ መሀል ግን እሷ ምን ሆነሻል አሞሻል እንዴ እያለች ጽናትን ስትጠይቀው አሞኝ፣ ምንሽን አሞሽ እርጉዝ ነሽ እንዴ ስትልም እንዴት ጠየቅሽ ብላት ነበር። አይ እርጉዝ ሰው ስለማቅ ነው ብላት ነበረ። በዛ መሀል ነበርኩ ስትላት እንዴት ማለት ነበርኩ እያለች መራዊት ስትመጣ ጣፋጭ ነገሩ እንደምታመጣላት ስትጠይቃት ጣፋጭ ነገርን ያልወድም ስትል የስኳር በሽተኛ ነኝ ብላቸው የስኳር በሽተኛ እንዴት ታዲያ ጣፋጭ አይወድም ስትል ለጊዜው በአሁን በአጭር ጊዜ ነው በሽታው የያዘኝ፣ ስለዚህ ጣፋጭ ድሮ ስለማልወድ ለዛ ነው ማልወደው ብላ ነገሩን ለማረሳሳት ሞከረች እና ሽንት ቤት መሄድ እንደምትፈልግ ትነግራታለች። መራዊትም እሺ ብላ ሽንት ቤት ይዛ ስትሄድ አንድ ነገር ጽናት ብላለች። ምን አይነት ሰው ናት ብላለች፣ ፈርታለች። ታዲያ ከሽንት ቤትም ወጥታ ሞዴስ እንድጠይቃት ነበር እንድትሰጣት። መራዊት የለኝም ገዝቼልሽ ላምጣልሽ እንዴ ስትል ጠይቃት ነበር። እሺ ነው ያለቻት። ከአንዳንድ ይህን ሁሉ የምታደርገው ቤቲ እሷ ከቤት ወጥታ እንድትሄድላትና ያሰበችውን ተንኮል ለማሳካት ስለነበር መራዊት ወደ ሱቅ ስትሄድላት ማንም ሰው አለመኖሩን check አድርጋ ቀጥታ ወደ kitchen ነበር የሄደችው። ታዲያ የለበሰችውንም ሻርፕ አወለቀችውና ሻርፑን አውልቃ ራሷን ገለጠችና ምግብ የምጨምረው እንግዲህ በደስታ እያለችም ምግቡ ይሰራል። አሁን ይህን ሁሉ ያደረግኩት ጽናት ላይ መሆን አልነበረበትም። ስለዚህ ሁሉንም ነገር የማደርገው ሁሉም ላይ ነው። ዛሬ ደግሞ እጨርሳችኋለሁ እያለች በፈገግታ መርዟን ከያዘችው ይዛ ወጥታለች ማለት ነው። በሌላ በኩል እንግዲህ በመንገድ ላይ ኪራና ናሆም እየተጓዙ ስልክ ሞክረው ነበር ወደ ጽናትና መራዊት። ሁለታቸውም ስልክ ስላላነሱ አስቧል። ምን ተፈጥሮ ነው እያለ ወደፊት በችኮላ ታዲያ ተረጋጋ ኪራ፣ ምንም አይሆንም እኮ እያለው ኪራ ግን ደርሶ ነበር። ታዲያ እሷ ምግቡን መርዛ ካስቀመጠችው በኋላ ተመልሳ እንግዲህ በር አካባቢ ቁማ ነበርና ኪራ ሲያገኛት ቤቲ መሆኗን አላወቅም። አንቺ ማነች ሲላት አንተ ማን ብለዋለች። እንዴ በራሴ ቤት ደግሞ ማነት ትይኛለች እንዴ ብሎ ሲጠይቃት የራበኝ መንገደኛ ነች ብለዋለች። ታዲያ እሱ በነገሩ ግራ ተጋብቶ ቆም ብሎ እያያት እያለ በመሀላቸው ታዲያ ናሆሚ መጣ። ዛሬ ታዲያ ምንድን ነው እያለ እንዲህ እንዴት መራዊት እንዴት ማን ያስገባሽ ብሏት ነበር ኪራና መራዊት ብለው ነበር። እንዴት ስሟን አወቅሽ ሲላት ደግነቷ ሲገርመኝ ስሟን ጠይቂያት ነበር ስትል ናሆሜ ታዲያ ምሩ ምንድነው ዛሬ ደግሞ አሸባሪ ይመስልሻል ብሎ ፊቷን ሲገልጣት ግን ያላሰቡት ነበር የሆነው። ሁሉም ደንግጠው ቤቲ ቤቲ ብለዋል። ኪራ ግን ከአንዳንድ ቤቲን ያዛት ያዛት ብሎ ወደ እነ ጽናት ነበረ የሮጠው። ታዲያ ናሆሜም አንቺ እርኩስ እያለ እሷን አንቆ ይዞ ኪራ ግን ቶሎ ብሎ እነሱ ጋር ሲሄድ እንግዲህ መራዊት ምግቡን አዘጋጅተው ስለነበር እንብላ እያለች አቀራርባ ታዲያ በዛ መሀል እንዲዘገይ ያደረገችውም ጽናት ነበረች። ትንሽን ቆይ ቆይ መታጠቢያ ልሄድ ብላ መታጠቢያ ደርሳ እስከምትመጣ ድረስ ምግቡን ግን አልበሉትም ነበር። Already አቀራርበው ስለነበር ኪራ ግን ልክ ሊበሉ ሲል ደርሶ ነበር። በድንጋጤም ምንድን ነው ደህና ናችሁ ወይ እንዴት ናችሁ እያለ እዚህ ቤት ምንድን ነው እያለ ነበር ሲጠይቃቸው፣ ታዲያ እነሱ ምንም አልሆንም ምን ሆነ ነው ተረጋጋ ሲሉት ምግቡን በልታችኋል እንዳትበሉት እያለ እንደዚህም ሲል ጠይቋቸው ነበር። እዚህ ቤት ውስጥ የኔ ቢጤ መታለች ወይ ሲሉት አዎ የሆነች የኔ ቢጤ እንደውም አይናውጣ ብለው መልሰውለት ነበር። ታዲያ በድንጋጤ ምንድን ነው ሲሉትም ምግቡን ብቻ እንዳትበሉት እያለ ነበር። ታዲያ ከአንዳንድ እንደዚህ ሲል ነበር የመጣችው ቤቲ ናት ብሎ ሲነግራቸው ብለው እነሱም ደንግጠው ነበር ሁለታቸውም እና መራዊትም በጣም ደንግጣለች። ሁላቸውም ጽናትም በጣም ከጠበቀችው በላይ በዚህ ልክ በደፍራ መሄዷ ራሱ እነሱን አስደንግጧቸው ነበርና እንደዚህ እያሉ ያለ በመሀል ቤቲን ይዟት መጥቶ ነበር ናሆሜ። ሁሉም ደንግጠዋል። ቤቲን ተነስታ አንቺ አረመኔ ጨካኝ፣ እንዴት እንደዚህ ታረጊኛለሽ እያለቻት ነው። ቤቲ ግን ምንም መልስ አልሰጠቻት። መራዊትም ተነስታ አንቺ እንደዚህ እንዴት ታረጊያለሽ ጨካኝ ስትላት፣ አንቺም ሰው ሁነሽ አንቺ በሽተኛ ስትላት፣ መራዊት በጥፊ መታት ነበር። ናሆሜም ታዲያ አንቺን የኔ የሚገልሽ እያላት አንተም ወንድ ሆነ ስትል መሬት ላይ ጥሏት ነበር አምዘግዝጎ ገፍትሮ ማለት ነው። በዛ መሀል ታዲያ ቤቲ ወደቀች፣ ተጨንቃለች። ጽናት በጣም ተጨናንቃ ራሷን ስታ ራሴን ራሴን እያለች መራዊት አቅፋ እያጽናናቻት ነው። ናሆሚም እንዲሁ ካጠገቧ ነው። ታዲያ በዛ መሀል ቤቲ ወድቃለችና ኪራ ወደዛ ሂዶ ጉሮሯን አንቆ እኔ ነኝ የምገልሽ እያላት ነው። ቤቲ ታዲያ ነፍሰ ገዳው አፍቃሪ እያለች ነው ራሷን። በዛ መሀል ታዲያ እንዲለቃት ናሆሜ አድርጎታል ኪራን። ተነስታም ነበረ ሂጅ ከዚህ እያሏት ነው። እኔ ይዤ ነው ማስወጣት ሲል ኪራ ራሴ ሄዳለሁ በማለት እንደውም በግትርነት ቁማለች። ታዲያ እሱ ወዲያውኑ ነበር ይዟት የወጣው። ድራማ ያለቀው እዚህ ላይ ነው። እንግዲህ አስቡት የልጁ መግደሉ አይበቃት ብሎ አለመጸጸቷ ድጋሚ ቤተሰቡን ለመጨረስ መታለች። በጣም የሚገርም ነው ቤተሰብ። በዛሬው ለዚህ አበቃሁኝ። አብራችሁኝ ስለመቆያችሁ አመሰግናለሁ። ለቤቱ አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ አበረታ።